የተከበራችሁ ተመልካቾቻችን፣ አሁንም በመራዊ ከተማ ተገኝተን 1444ኛውን የመውሊድ በዓል እያከበርን ነው የምንገኘው። እንግዲህ አሁን ደግሞ ያለሁት በመራዊ አንዋር መስጊድ ነው። መንዙማና መውሊድ ትስስራቸው ምን ይመስላል የሚለውን ቆይታ ልናደርግ እንግዲህ እዚህ የሃይማኖት አባቶች አጠገብ ያሉ፣ በዚህ አጋጣሚ በመላው ዓለም ለምትገኙ ህዝበ ሙስሊሞች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ። እዚህ የተገኛችሁ የሃይማኖት አባቶችም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው? መውሊድ እንዴት ነው?
አልሐምዱሊላህ አልሐምዱሊላህ ደህና ነው። አልሐምዱሊላህ።
ለጌታው ሊፈርሃተል መውሊድ
ሰለላሁ ዐለይሂ ወሰለም።
አላህ በኸይር አላህ ያገናኘን። አልሐምዱሊላህ።
መቅቡል አላህ ያርገው፣ መሽኩር አላህ ያርገው። ብስሚላህ ወልሐምዱሊላህ
اللهم صل على محمد وعلى سيدنا مولانا محمد።
ሰይድና መውላና መርሐባ አላህ ይበለን። ይሁን ይሁን፣ በኸይር ያከረመ በኸይር ያባጀን። ይሁን ይሁን፣ እንዲህ አላህ ያርገው። መጨረሻውም መጀመሪያውም እንዲያምርልን አላህ ያርገው። ይሁን ይሄ መውሊድ በደስታ እንዲጠናቀቅ አላህ ያርገው። ከተማውንም ገጠሩንም አማን አላህ ያርግልን። ይሁን اللهم صل وسلم على سيدنا محمد وعلى آل سيدنا مولانا محمد።
صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول.
اللهم صل وسلم على سيدنا محمد وعلى آل محمد زين. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد زين. اللهم صل وسلم على سيدنا محمد سيدنا صلوات الله وسلامه على الرسول. اللهم صل على محمد وعلى آله وصحبه وسلم أجمعين برحمتك يا أرحم الراحمين.
የተከበራችሁ ተመልካቾቻችን፣ በመራዊ አንዋር መስጊድ ቆይታችንን እያደረግን ነው የምንገኘው። ዛሬ እንግዲህ 1444ኛው የመውሊድ በዓል በመላው ዓለም በድምቀት እየተከበረ ይገኛል። መንዙማና መውሊድን ምን ያስተሳስራቸዋል? ያላቸው መስተጋብር፣ በተለይ ደግሞ መንዙማ ለበዓላትም ሆነ በተለያዩ ስርዓቶች እንግዲህ የሚከወን ነውና ምስጋናም ነው። ስለዚህ ከዚህ ጋር በተያያዙ ቆይታ እናደርጋለን። አሁንም አብራችሁን ቆዩ። በያላችሁበት የቅዳሜ ቡና ልዩ የመውሊድ ዝግጅታችንን ነው ከአማራ ሚዲያ ኮርፖሬሽን እየተከታተላችሁ የምትገኙት። አሁንም አብራችሁን ቆዩ። መንዙማና መውሊድ ያላቸው ትስስር ምን ይመስላል? በተለይ እንግዲህ መንዙማ በተለይ ሲሰማ በጣም ስሜትን የሚይዝ ነውና እስኪ ስለሱ እናንሳ።
الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። መውሊድና መንዙማ ትስስራቸው፣ መንዙማ ማለት ስንኝ ነው ወይም ከሀዲስ የተውጣጣ ሊሆን ይችላል። ከቁርአን የቁርአንን እንትን ትርጉም እየጠቀሰ በአረብያም ቋንቋ ሊሆን ይችላል፣ በአማርኛም ሊሆን ይችላል፣ በእንግሊዝኛም ሊሆን ይችላል። አንድ ሰው መናገር የፈለገውን ሃይማኖትን አስመልክቶ ሊሆን ይችላል፣ ሌላ መልእክት ሊሆን ይችላል፣ ወይም ደግሞ ስለ መሀባም ሊሆን ይችላል። ያንን የሚገልጽበት ነው እና በአብዛኛው መንዙማዎች የሚወጡ አላህን ለማሞገስ፣ አላህን ለማመስገን፣ የነቢዩን ሰለላሁ ዐለይሂ ወሰለም ያላቸውን ካላህ ዘንድ ከሰውም ዘንድ ያላቸው ተወዳጅነታቸውን፣ ከበሬታቸውን፣ የእሳቸውን ግርማ ሞገስ የምንገልጽበት ወይም ለእሳቸው ያለን መሀባ የምናንጸባርቅበት ነው እና አሁን የጀመርነው ራምሳ ነው። ራምሳ በአብዛኛው ቢስሚላህ ራህማን ራሂም በአላህ ስም በጣም ሩህሩህ በጣም አዛኝ በሆነው ማለት ነው። አላሁመ ሶሊ አላ ዘይኒል ውጁድ፣ አንተ ጌታዬ ራህመት አውርድ አላ ዘይኒል ውጁድ። ውጁድ ይባላል። ይሄ ከሰማይ አንስቶ እስከ መሬት ያለው ሰው የሚሆን ጅን የሚሆን አጠቃላይ ከሰማይና ከመሬት መካከል ያለው ነገር ውጁድ ይባላል። ለዚህ አሁን ውበቱ፣ ጌጡ፣ ሽልማቱ ነብያችን ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ ለሰውም ለጅኑም አጠቃላይ ለእንስሳቶች እንኳን ሳይቀር ጌጥ ሽልማት ነብዩ ናቸው ሰለላሁ ዐለይሂ ወሰለም። እና እንደዚህ በሆኑት ነብይ ላይ ረህመት አውርድባቸው ነው የሚለው። እና ብዙ አላህን የማመስገን እንትን አለ እዛው ላይ መልእክት አለው። ከዛ ደግሞ ዱዓም አለው ስለ ነብያችን ሰለላሁ ዐለይሂ ወሰለም ባልደረቦች የሚጠቅስ። ከዛ አለ አሊል ኩረማ ወሷፊ መንካኑ አንጁማ ይህም ጦላዓ ከዋኪብ ወሱዑድ በነብዩ ላይ ራህመት አውርድባቸው። ከዛም ደግሞ በባልደረቦቻቸው ላይም እነሱ የነብዩ ባልደረቦች ወሷፊ መንካኑ አንጁማ ልክ እንደ ከዋክብት ናቸው። ከዋክብት በራ ጊዜ ጨለማን ድራሹ እንደሚያጠፋው መሬት ላይ ያለን የሽርክ ጨለማ የኩፍር ጨለማ ሊጠፋ የሚችለው በነብዩ ባልደረቦች ነው። እነሱ ልክ እንደ ከዋክብት ናቸው፣ የመሬት ጌጥ ናቸው፣ የመሬት መብራት ናቸው። በእነሱም ላይ አውርድ ይላል። ከዛ ብዙ ነብዩን ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ያው የሁሉ 104,000 ነብይ መደምደሚያ መሆናቸውና ከዛ የ104,000 ነብይም ደግሞ አለቃ መሆናቸው ይታወቃል። ስለዚህ እሳቸውን በአብዛኛው ለእሳቸው ያለውን ክብር የምንገልጽበት ነው። ከዛ አሁን ለምሳሌ መጨረሻ ያልኩት ደግሞ ያው ስለ ነብያችን ሰለላሁ ዐለይሂ ወሰለም መድህ ነው። መድህ ማለት ማሞገስ ነው። ለምሳሌ ቢስሚላህ ሲል ጀምረ የረሱል መድህ ቢያደርገኝ አሽከረ የውሻሸ ሳይሆን አድርጎልኝ የመረ የኸለቀኝ ጌታ ረብል ዓለሚን በኢራዳው ሽቶ ኸለቀው ነቢን። አላህ ተዓላ ነብዩን የኸለቃቸው ማንም ሰው አስገድዶት ማንም መላእክት አስገድዶት ወይም እሳቸው ፈጣሪ ብለው አይደለም። በራሱ ፍላጎት በራሱ መሻአት አላህ ተዓላ በነገራችን ላይ አንድ ነገር ለማድረግ ሲፈልግ ማንም አያማከርም፣ አማካሪም የለውም። ሰማይ መሬትን ስፈጥር ራሱ ማንም አላማከርኩም፣ በራሴ ውሳኔ ነው የፈጠርኩ ይላል። ስለዚህ በኢራዳው ሽቶ ኸለቀው ነቢይን ከነቢያችን ኑር ሰለላሁ ዐለይሂ ወሰለም ያለ ለልቅና ሁሉ አንቱ ነው ማብሪያቱ። ልቅና ለተባለች ሁሉ አጠቃላይ የልቅና ምንጭ ማናቸው? ነቢያችን ናቸው ሰለላሁ ዐለይሂ ወሰለም።
بسم الله الرحمن الرحيم. بسم الله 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 أول بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. أولا وآخرا. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. الله على محمد صلى الله عليه وسلم. صلى الله على محمد صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. وشرف وكرم ومجد وعظم وعلى آله وسلم أجمعين سعادات الدنيا وملك الآخرة.
ነቢያችን ሰለላሁ ዐለይሂ ወሰለም እኛ ማግኘታችን ኡመተ ሙሐመድያ መሆናችን ከጸጋዎች ሁሉ ትልቁ ጸጋ ነቢያችንን ሰለላሁ ዐለይሂ ወሰለም ማግኘት ነው፣ ኡመተ ሙሐመድያ መሆናችን። ይህንም አስመልክቶ አላህ ተዓላ لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل ትልቅ ኒዕማ መሆኑን ነብዩ ወደ ህዝቦች ሲላኩ ለህዝቦች ትልቅ ጸጋ ካላህ ዘንድ የተሰጠ ችሮታ መሆኑን ሲገልጽ በቁርአን ምንድን ነው የሚለው? ለሙእሚኖች ትልቅ ውለታ ውያለሁኝ። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዘሩን ማንዘሩን ማንነቱን የሚያውቁት የአጥንታቸው ፍላጭ የስጋቸው ቁራጭ የሆነውን ነብይ የኔን ቁርአን ሕክማዬን አያቴን እንዲያስተምራቸው እንዲያስረዳቸው ብይታውን እንዲያስወግድላቸው ነብይ አድርጌ ስልክላቸው ትልቁ ጸጋዬ ይሄ ነው። ብዙ ከጸጋዎች ሁሉ በአንደኛ ደረጃ ሊቆጠር የሚችለው ይሄ ነው ብሎ አላህ ተዓላ በቁርአን አስተምሯል። እና ስለዚህ ነብዩ ማግኘታችን እኛ ትልቁ አላህ የሰጠን ውለታ በመሆኑ ለዚህም ነው መውሊድን ነብዩ የተወለዱ በማን ወር ነው? እንግዲህ ልክ በሀገሪቱ ራሷን የቻለ የዓመት መቁጠሪያ እንዳላት ሁሉ በሸሪዓ ደግሞ ራሱን የቻለ የጨረቃ አቆጣጠር አለ። ከዛም ማን ነው እሱ? መጀመሪያው ሙሐረም፣ ሶፈር፣ ረቢዑል አወል፣ ረቢዑ ታኒ። ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱ ሶስተኛው ወር በአረብያ ወር አቆጣጠር ነው። ሶስተኛው ወር 12 ረቢዑል አወል በሚባለው 12ኛው ሌይል ሰኞ ሌይል ነው ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱ ማለት ነው። ስለዚህ ይህን የተወለዱበት ቀን አላህ ተዓላ ትልቅ ኒዕማ የዋለበት ቀን በመሆኑ ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አላህ የዋለለትን ውለታ ለማመስገን ለማሽከር ለእሳቸው ያለንን መሐባ ለመግለጽ የምናከብረው፣ ያለንን ደግሞ በነብዩ ያለንን አድናቆትም በአደባባይም ሆነ በቀጥታም ሆነ በጀማዕም ሆነ በተናጠልም ሆነ መልእክታችን የምናስተላልፈው ለዚህ ነው። እና መውሊድና መንዙማ ያው ተስራቸው ይሄን በተመለከተ ነው።
መልካም።
بسم الله الرحمن الرحيم بسم الله الرحمن الرحيم اللهم صل على زين الوجود. بسم الله الرحمن الرحيم بسم الله الرحمن الرحيم اللهم صل على زين الوجود. بسم الله الرحمن الرحيم بسم الله الرحمن الرحيم. اللهم አደም ወጥተው ነበር ተጀነት ተመልሰው ገቡ በተውበት እንዴት ይጠፋዋል ልጅ አባቱ መንገድ። بسم الله الرحمن الرحيم بسم الله الرحمن الرحيم اللهم صل على زين الوجود. بسم الله الرحمن الرحيم بسم الله الرحمن الرحيم. አደም ወጥተው ነበር ተጀነት ተመልሰው ገቡ በተውበት እንዴት ይጠፋዋል ልጅ አባቱ መንገድ። بسم الله الرحمن الرحيم بسم الله الرحمن الرحيم اللهم صل على زين الوجود. بسم الله الرحمن الرحيم بسم الله الرحمن الرحيم. አደም ወጥተው ነበር ተጀነት ተመልሰው ገቡ በተውበት እንዴት ይጠፋዋል ልጅ አባቱ መንገድ። بسم الله الرحمن الرحيم بسم الله الرحمن الرحيم اللهم صل على زين الوجود. بسم الله الرحمن الرحيم بسم الله الرحمن الرحيم.
መንዙማን ስናስብ እንደው በመንፈሳዊ እርካታው ምን ይመስላል? እንደው ከፈጣሪ ጋር ምን ያህል ያስተሳስራል?
በነብዩ ላይ ራህመት ስናወርድ ሶላዋት ይባላል። ይሄ ዚክር ነው ራሱ። አላህ ተዓላ ደግሞ ምንድን ነው? ولذكر الله أكبر ألا بذكر الله تطمئن القلوب ይላል ቁርአኑ። ደግሞ ቀልቦች ሁሉ የሚረጋጉ ቀልቦች ሁሉ እርካታ የሚያገኙ አላሁ ተዓላን ሲዘክሩ ነው፣ ሲያስታውሱ ነው ይላል። ስለዚህ ነብዩን ሰለላሁ ዐለይሂ ወሰለም ስናመድህ በነብዩ ላይ ረህመት ስናወርድ ዚክር ስለሆኑ በዚክር ደግሞ ትልቅ እርካታ ትልቅ መንፈሳዊ ደስታ እንደሚገኝ አላህ ተዓላ ራሱ በቁርአኑ የነገረን ያስተማረን ስለሆነ በጣም ብዙ ሰዎች የሃይማኖት ሰው ነን የሚሉ ሰዎች ከሙዚቃ ይልቅ በመንዙማ ትልቅ እርካታ ያገኛሉ። በነገራችን ላይ ሙዚቃ ማዳመጥ ክልክል ነው፣ ሐራም ነው። በነብዩ ሶላት ማውረድ እንግዲህ መንዙማ ማለት በግጥም ማለት ነው። ግጥም ራሱን የቻለ balance ኡን የጠበቀ መጀመሪያውና መጨረሻው በአሊፍ ከሆነ ወይም በአ ከጀመረ መጨረሻውን በአ ይሆናል። ራሱን የቻለ እንትን አለው፣ ግጥም አለው። Balance ጠብቆ
ስለዚህ ጥልቅ የሆነ ግጥም ይፈልጋል ማለት ነው።
እንትን ስልት ያስፈልገዋል። Balance ኡን ሚዛናዊ በሆነ መልኩ ነው። ለምሳሌ አሁን አልሐምዱሊላሂ ረብል ዓለሚን ኡመት ላደረገ ለሙሐመድ፣ እነዚህ ሁለቶች መስመሮች balance ኣቸው አንድ ነው። አንዷ ፊደል ከተጨመረባት ወይ አንዷ ከተቀነሰች balance ኡን ይስታል፣ እድቢው ጋርም mood ኡ አይመጣም። ስለዚህ ለተቀባይ የማይመችም እና ግጥሙ ራሱን የቻለ ባለሙያ ይጠይቃል። እና ደግሞ ይሄን በግጥም የምናስተላልፈው መልክ ደግሞ ለሃይማኖት መሪ የሆነ ሰው ደግሞ ለሚሰማም ሰው በማያሰለች ባልተንዛንዛ መልኩ እጥር ምጥን ባለ መልኩ ሀሳባችንን ማስተላለፍ የፈለግነው ነገር የምናስተላልፍበት ነው። ደግሞ ትልቁ መድረሻችንም ይሄ ስለሆነ ነው።
ومن الله نطمع وباب جده نقرع عسى يذقنا من كثرة المدد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صلاة ربنا ذي الجلال على المكلل بالجمال أحمد الأزلي محمد الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم كذا على الأهل الكرماء وصحب من كانوا أنجما به قد طلعت كواكب السود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. الله ربنا حسبنا فكم من نعمة أولانا فلا نحصرها بالحد والعداد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. نقطة الموجودات الضرة سر قيوميات الكبرى به قيامها إلى مدى الأبد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. كتاب ربنا الجامع فلك نوره طالع دار لسره طالع السعود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. مصباح العقول الرباني في مشكاة الزين الإنساني أضاء نورها في السماء الفؤاد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. نسيم المحبة سيدي فتوبى بالقرب الإنسواد ليتأنى بكثرة الوداد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. يا بدرا طالعا كريما في زوايا قلب كرما بدا شعاعها في جميع الأجساد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. وسلام الله سرمدا على سيدنا المحمود وعلى آله وصحبه سجادا. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. قمر إذ قد بدا أيضا سابع النعم. صلى الله على محمد صلى الله عليه وسلم. شر كروبه من عرب أيضا ولا جامع. صلى الله على محمد صلى الله عليه. أصل موجودات الباري سبب فطرة العالم. صلى الله على محمد صلى الله عليه. منبع العلم والحكم حامل راية الكرامة. صلى الله على محمد صلى الله عليه. معبد سر الرباني نخبة أولاد آدم. صلى الله على محمد صلى الله عليه. درة أول الأشياء نظام سلك المحكم. صلى الله على محمد صلى الله عليه. جمال كون الجسماني حياة روح المطلسم. صلى الله على محمد صلى الله عليه. مطلع نور الرحمن جمال كون المعظم. صلى الله على محمد صلى الله عليه. أول نشأة الوجود بديع خط المقدم. صلى الله على محمد صلى الله عليه. وساكيهم من الأزل سبب توبة آدم. صلى الله على محمد صلى الله عليه. مشير اليقين منبع أسرار الإمام. صلى الله على محمد صلى الله عليه. أفضل شجر الميمون.
ነብይ ሰለላሁ ዐላ
ሰላም على رسول سلام على محمد نبي صلى الله على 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 صلى الله على
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ቢስሚላህ ብዬ ስለጀመረ ረሱል መድፈ ያደረገኝ አሽከር የወንሻሸ ሳይሆን አርጎልኝ የምር የኸለቀኝ ጌታ ረብል ዓለሚን በኢላላው ሽቶ ኸለቀ ነቢያ ከነቢያችን ሰለላሁ ወሰለም ዓርሽ ተኸለቀ ኩርሲ ለሁ ቀለ ጨረቃና ጀንበር ኮከባና ዞላ ወልነቢ ሙርሰል ያለፉት በቀደም ከነዙርያቸው አባታችን አደም በላይ በታች አለ ሁሉ አለ ከምን ያልሆነ አንድ መፍረጅ የለም። ያ ረሱለላህ ያ ነቢየላህ ለለቀና ሁሉ አንቱ ነው መራቱ ዓሊም ወሊ ቢሆን ይዛል ቢሆን አንቢያዎቹ ቢሆን አርሳሎቹ ቢሆን ከሚል የሆኑት ተቀጥረው ነው ሰባብርገው ነው ጃጃልገው ነው ኑሯቸውን ካንቱ በሰማይ በመሬት ያለችን ሁላስ ያውቀት ነበራሉ አባታችን አደም ከኛ ነብይ ነው ከሰይዳችን ነው ይህን ያገኙት ዕልም የተባለ ያረገውላት ከአድም ጀምሮ አሚና ድረስ ተረማምደው መጡ ከደጋግ ነፍስ ከሰሆነ ሰው ከንጉስ ንጉስ ከአንቢያዎቹ ሁሉ ከአርሳሉ ሁሉ አላለፈም አንድ እየነገረ እንጂ እየበሰረ እንጂ እየተነበ እንጂ ያንተ መወለድ ከካህንም የሆነ በወቅቱ የሚፈርድ አሕባርም የሆነ ዕልም የሚያስለምድ እየነገራቸው የሚሉ መውለድ እንዴት ታምንበት ሲመጣ አሕመድ ረቢዕ አወል ነው የተወለዱበት አብርሃ የሚሉት የጠፋበት ዓመት ረቢዑ አወል አስራ ሁለት ሰኞ ፈጅር ቀርቦ ልጅ ተወለደ የተወለዱበት ወቅቱ ያችማ በረካ ያለባት ሆነች ሰጫማ ለለመነባሳ ዱዓ የሚሰማ ነቢ ሲወለዱ እኛማ ወዳጅ መላኢካው ዘበኛ ቁሞ ደጅ ያረገዙ ለት እንዴት ያሚናት ነብዮቹ መጥተው አበሸሩት አርግዘሻል ብለው የኸልቅ ረሕመት የሚጠቃልል ለሁሉም ሹመት ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ ዐለይሂ
መንዙማ ሲሰማ ቀልብን ይስባል እና ጥልቅ የሆነ ዜማ እንደሚያስፈልገው ሁሉ ተሰጥኦ የሚያስፈልግበት ሁኔታ አለ ማለት ነው።
መንዙማ የሚለው ሰው ብቻ ሳይሆን እርካታ የሚያገኘው አዳማጩ ነው። ግን የአዳማጩን እርካታ ወይም ስሜት ወይም ደስታ እንዲመጣ ከፈለገ ሰውየው የአቀራረብ style ኡ ድምፄ ለተቀባይ ይመቻል አይመችም፣ እኔ ከምለው ሌላ ሰው ባለሙያ አለ፣ ራሱን የቻለ ድምጽ ያለው ሰው አለ። መንዙማውን የአቀራረብ style ኡን በደንብ አድርጎ የተረዳው ብዙ ጊዜ የፈጀበትና የሰለጠነበት አካል አለ በሚል ተጠንቶ መንዙማውን እንዲተላለፍ ቢደረግ ለሰሚውም ለባዩም ያማረ ለአዳማጩም ለተመልካቹም እንኳን ለሃይማኖት ተከታይ ይቅርና ለሌላውም ሰው ራሱ ቀልብን የሚስብ ስለሆነ በጥንቃቄ ነው መንዙማ መባል ያለባቸው። ተቀባዮቹም እንደዚሁ በጥንቃቄ ነው የባዩንና የእነሱን አቀባበል ድምፄ እኩል እየሄደ ነው የሚለውን ነገር ጥንቃቄ ተደርጎ ነው ባዩም ተቀባዩም መከናወን ያለበት ነው።
እንደው ከዚህ ባለፈ ደግሞ ከዜማው ባለፈ መንዙማ ሲቀነቀን አካላዊ እንቅስቃሴዎችም አሉ አይደል?
ለነብዩ ያለው ነሻጧ የሚገለጽበት ነው። እንግዲህ ስሜታዊ ሆኖ serious ሆኖ ያን ነገር እንደዚህ እየተወዛወዘ ሲለው ያ የሚለው ነገር በጣም እንደመሰጠውና እሱ ሌላ ውስጥ በጣም ደስተኛ እንደሆነ በሚለው በሚያቀነቅነው በሚያነበው ወይም በሚለው ነገር በጣም እንደተደሰተ የሚገልጽበት ነው። ግን አንዳንድ ጊዜ ታስቦ እንደዚህ የሚባልበት ነገር አለ። አንዳንድ ጊዜ ደግሞ በጣም ከውስጡ ያለው ለነቢይ ያለው መሐባ ፈንቅሎ ስለሚወጣ ሰውነቱ ሁሉ እንዲሽከረከር የሚያደርገው አጋጣሚ አለ። ይሄ እንደ ሰውየው እንደ ባዩ ሁኔታ ይወሰናል።
اللهم صل وسلم على سيدنا محمد وعلى آل محمد زين. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد زين. اللهم صل وسلم على سيدنا محمد سيدنا صلوات الله وسلامه على الرسول. اللهم صل على محمد وعلى آله وصحبه وسلم أجمعين.
برحمتك يا
سيد الأحباب السلام عليكم. سيدنا
اللهم صل
وسلم على سيدنا محمد وعلى آل سيدنا ومولانا محمد. صلى الله على محمد صلى الله عليه وسلم. الصلاة والسلام على رسول الله، على رسول الله، على رسول الله. الصلاة والسلام على رسول الله، على رسول الله وعلى آله عدد خلق الله. سيدنا اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد. الله على محمد صلى الله عليه وسلم. من أراد الوصول إلى حضرة الله، إلى حضرة الله. من أراد الوصول إلى حضرة الله، إلى حضرة الله، وليكثر الصلاة على حبيب الله سيدنا. اللهم صل وسلم على سيدنا محمد طب القلوب ودوائها وعافية الأبدان وشفائها. صلى الله على محمد صلى الله عليه وسلم.
ኸይር ይሁን። እንዲህ አላህ ያድርገው። ብስሚላህ አልሐምዱሊላህ اللهم صل وسلم على سيدنا محمد وعلى آل سيدنا محمد። አዲያ ኸይር አምሳዬ ልጆቻችን አላህ ያድርገው። ይሁን አገራችን አማን አላህ ያድርገው። ይሁን ወጣት ሽማግሌ የሚቆይ አላህ ያድርገው። ይሁን እንዲህ አላህ ያድርገው። ጅል በላተኛ አንተው አላህ ይበለው። ይሁን አገራችን ብስሚላህ ረህማን በዝናብ የበቀለው አዝመራ በፀሐይ የበሰለው አዲያ የሚበላ የሚጠጣ አላህ ያድርገው። ይሁን ጅል ተሰሪንተው አላህ ይበለው። ይሁን ይሄን ውላዳ ዛዳ የደስታ አላህ ያድርግልን። ይሁን እንዲህ አላህ ያድርገው። አዲያ ሁሉም ይቆይ አላህ ያድርገው። ይሁን ኧረ የዘራውን የዛሬው ለልስቲጃባ አላህ ያድርገው። የአፍያ ዘመን አላህ ያድርገው። የአማን ዘመን አላህ ያድርገው። የመሐባ አላህ ያድርገው። ነቢ በርከት ይሁን ይሁን ፀሐይ መውጫ ፀሐይ መግቢያ አማን ይሁን ይሁን ሰዎቹ በርከት ነብዩ በርከት አላህ ያድርግልን። اللهم صل
وسلم على سيدنا محمد
وعلى آل سيدنا مولانا محمد።
ብዙ ጊዜ መንዙማ ስናስብ በተለያዩ በዓላት የሚከወኑ አሉ። በተለይ ደግሞ በመውሊድ በዓል ጊዜ የሚነሱ መንዙማዎች ምን ምን ጉዳይ የሚያነሱ ናቸው?
አላህን የሚያመሰግኑና የነብዩን ባህሪ ወይም ገጽታቸውን የህይወት ታሪካቸውን የሚጠቅሱ፣ ስለሳቸው አወላለድ፣ ስለሳቸው አመጣጥ፣ ዘራቸውን አስመልክቶ፣ ጎሳቸውን አስመልክቶ፣ ዱንያ ላይ ያላቸው ከሰው ጋር ያለው ቅርርብ፣ ያላቸው ለሰው ጥሩ ስነ ምግባር፣ ይህን የእሳቸውን ስነ ምግባር የእሳቸውን ታላቅነት የሚገልጹ ቢሆኑ የተመረጠ ይሆናል። ግን መንዙማ በመውሊድ ብቻ ሳይሆን በማንኛቸውም ሰዓት ቢባል ሃይማኖቱ አይከለክልም። ቀንም ሆነ ሌትም ሆነ በመውሊድም ሰዓት ሆነ ከመውሊድ ውጭ ሊባሉ ይችላሉ። በይበልጥ መንዙማዎች በጣም ትኩረት ሊሰጣቸው የሚገቡ፣ መልእክቶችም ትኩረት ሊሰጣቸው የሚገቡ ግን አሁን የተወለዱበት ረቢዑል አወል በመሆኑ በዚህ ወር ደግሞ የበለጠ ቀልብን በሚስቡ መልኩ እጥር ምጥን ባለ ባልተዛዘ መልኩ መንዙማዎች ቢተላለፉ በጣም የተመረጠ ይሆናል።
እስኪ ስለ ግጥሞቹ እናንሳ።
ከነቢዩ በስተፊት 104,000 ነብይ አልፏል። ያ 124,000 ነብይ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ መምጣት አንድም ነብይ መልእክት ሳያስተላልፍ አደራ ሳይል የሚመራውን ህዝብ አደራ ወደፊት እኔ ብቻ ነብይ አይደለሁም፣ የነብዮች ማብቂያ መደምደሚያ እኔ አይደለሁም። ከኔ የበለጠ ምሁር፣ ከኔ የበለጠ ታላቅ፣ ከኔ የበለጠ ካላህ ዘንድ ልዩ ቦታ ልዩ ከበሬታ ያለው ነብይ ወደፊት ይመጣልና የኔ የሆናችሁ ሰዎች ነብዩ መሐመድን ያገኛችሁ እንደሆነ እንድትረዱትም እንድታምኑበትም ብሎ አላህ ተዓላ ቃል ኪዳን አስገብቶታል። ይህን መልእክት ደግሞ ሁሉም ነብይ አስተላልፏል። ስለዚህ ይህን አስመልክቶ በአማርኛ ሲተነትኑት ከአንቢያዎቹ ሁሉ አላለፈም አንዴ እየነገረ እንጂ እየተነበ እንጂ ያንቱን መወለድ እንዲታምኑበት ሲመጣ አሕመድ ልደታቸውን አስመልክተው እዚህ ላይ ተናግረውታል። ረቢዕ አወል ነው የተወለዱበት። አብርሃ የሚሉት የጠፋበት ዓመት ረቢዑል አወል 12 ሁኖት ሰኞ ፈጅር ቀርቦ እጅግ ሳይሆን ሌሊት የተወለዱባት ወቅቲቱ ያቸማ በረካ ያለባት ሆነች ሰጫማ ለለመነባት ሰው ዱዓው የሚሰማ። ነቢ ሲወለዱ የእኛማ ወዳጅ መላይካው ዘበኛ ሆኖ ቆሞ ደጅ ያረገዙለት እሜት ያሚነት ነብዮቹ መጥተው አበሸሩት አርግዘሻል ብለው የኸልቅ ረሕመት የሚጠቀልል የሁሉም ሹመት ደሞ ካረገዙ 6 ወር ሆኖት በምናሟ አዩ ሰው መስሎ ሲለወት ከመላይካ ይሁን ከሰው ያላወቁት አረገሽ ያለወት የኸልቁን አይነታ ሙሐመድ በዩ የወለድሽ ውለታ በሚል በግጥም በመንዙማ ሲንኝ መልእክታቸውን ያስተላለፉበት አጋጣሚ እዚህ መንዙማ ላይ ይገኛል።
مرحبا نبي مرحبا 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 نبي مرحبا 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 نبي مرحبا حبيبي مرحبا نبي مرحبا مرحبا نبي مرحبا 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 نبي مرحبا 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 نبي مرحبا حبيبي مرحبا نبي مرحبا يا نبي سلام عليك مرحبا يا رسول سلام عليك مرحبا مرحبا نبي مرحبا حبيبي مرحبا نبي يا حبيب سلام عليك مرحبا صلوات الله عليك مرحبا مرحبا نبي مرحبا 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 نبي أشرق بدر علينا مرحبا فالتقت منه البدور مرحبا مرحبا نبي مرحبا حبيبي مرحبا نبي أنت شمس أنت بدر مرحبا أنت نور فوق نور مرحبا مرحبا نبي مرحبا مرحبا نبي حبيبي يا محمد مرحبا يا عروس الخافقين مرحبا مرحبا نبي مرحبا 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 نبي وعطاه ضيافك مرحبا وتسلم بين يديك مرحبا مرحبا نبي حبيبي مرحبا نبي عندما شد المحامي مرحبا وتنادى للرحيل مرحبا مرحبا نبي مرحبا مرحبا نبي.
በዓል ነው ዛሬ እና መውሊድን ስናስብ በተለይ ቀደም ሲል እንደነገሩኝ ነቢዩ ሙሐመድን የሚያወድሱ ዜማዎች ናቸው ብዙ ጊዜ የሚቀነቀኑት እና መንዙማን ስናስብ በተለይ ጥልቅ የሆኑ መልእክቶችን ለማስተላለፍ ያለው አስተዋጽኦ ምን ይመስላል?
በአብዛኛው አሁን በመንዙማ የሆነ ጊዜ መንዙማዎች በአብዛኛው ግጥም ስለሆኑ የሚሰማው አካል ሴትም ሆነ ወንድ ትንሽም ሆነ ትልቅ እነዚያን ነገሮች ጆሮውን ከፍቶ የማዳመጥ ባህሉ አለ። ስለዚህ በአብዛኛው አንዳንድ መልእክቶች በመንዙማ የሚተላለፉበት ሂደቱ ለዚህ ነው። አንድ ሰዓት አይፈጁም፣ ጥርምጥን ያሉ ስለሆኑ በመንዙማ ስለሆነ ደግሞ በግጥም ስለሆነ ሰው በጣም ልዩ ትኩረት ይሰጠዋል። ስለዚህ ቅድም እንዳልኩት የሃይማኖት መልእክት ሊሆኑ ይችላሉ በመንዙማ፣ ሌላ መልእክቶችም ሊሆኑ ይችላሉ። ስለዚህ ማንኛቸውም የተፈለገው መልእክት የሚተላለፍበት ግን ሃይማኖት ነክ የሆኑ ነው። መንዙማ ሃይማኖት ነክ የሆኑ እንጂ ከሃይማኖት ውጭ ያሉ ነገሮች በግጥም መልኩ ቢሆንም መንዙማ ተብለው አይጠሩም። ያ ግጥም ነው የሚባል እንጂ መንዙማ አይባልም። ልዩነቱ እዛ ላይ ነው። ስለዚህ ግን በግጥም መልኩ ሃይማኖት ይዘታቸውን ሳያንጠራጥሱ ግጥሞች ሲገጠሙ እነዛ መንዙማ ይባላሉ። ስለዚህ የሚሰማው ሰው ሁሉም ጆሮውን ከፍ የሚያዳምጣቸው ነው እና ትልቅ አስተዋጽኦ አለው መልእክት ለማስተላለፍም ሰዓቱን ይጠብቃል። ለሚሰማው ሰው ደግሞ በጣም ተቀባይነት ይኖረዋል ተብሎ ስለሚታሰብ ለዚህ ነው በመንዙማ መልኩ የሚተላለፍ።
እንደው ዛሬ መውሊድ ነው እያከበርን ያለንና መውሊድ እንደሚከበርበት ቦታ ሁሉ ምናልባት መንዙማዎች ይለያዩ ይሆን?
እንግዲህ መንዙማ ማለት ሁሉም ሰው የሃይማኖቱ ምሁር የሆኑ የሃይማኖቱ ሊቅ የሆኑ ሰዎች የሚገጥሙት ነው። እንግዲህ አንዳንዱ መንዙማ ሲያወጣ ድምፅ ላይኖረው ስለሚችል መንዙማውን ያወጣና ለሚል አካል ይሰጠዋል። ስለዚህ በየሀገሩ ያሉ መንዙማዎች እንደ ሀገሩ ሁኔታ ሊለያዩ ይችላሉ። አሁን በወሎ አካባቢ ተራ መንዙማ ይባላል። ተራ መንዙማ በጎጃም በአብዛኛው ብዙም አልተለመደም። ወደፊት አሁን ወጣቱ ግን ለሃይማኖቱ ያለው ተነሳሽነት፣ ለሃይማኖቱ ያለው ነሻጧ ትንሽ ትልቁ አሁን ጧት እንዳያችኋቸው ሴቶች እንኳ ሳይቀር በጣም በጣም በሚማርክ መልኩ ነሽዳውን ሲያቀርቡ ይሄ በጣም እንትን የሚል ነው። አሁንም መንዙማውን ተራ መንዙማውንም ደግሞ ወደፊት እንደሚያስቀጥሉት ጽኑ እምነት አለን እና ግን በየሀገሩ ያሉ መንዙማዎች ይለያያሉ። አሁን ለምሳሌ በቀጥባሪው አካባቢ የሚባሉ መንዙማዎች አሁን ኦሮሚያ ክልል ከሆኑ መንዙማዎች በኦሮሚያ ቋንቋ ሊተላለፉ ይችላሉ። ወደ አማራ ክልል ከመጣን ደግሞ በአብዛኛው በአማርኛ ሊተላለፉ ይችላሉ። ወደ አሜሪካን ሀገር ምናምን ከሆነ ህብረተሰቡ በአብዛኛው ቋንቋውን በሚጠቀመው ቋንቋ እነዛ መንዙማዎች ሊተላለፉ ይችላሉ። ዋናው መልእክቱ አረብኛ የሚሆን አማርኛ የሚሆን እንግሊዝኛ የሚሆን የሚተላለፉ መልእክት በማንኛቸውም መልክ ይተላለፍ አብዛኛው ህብረተሰብ እንዲሰማው ነው የሚፈልገው።
እንደው ከዛ ባለፈ መንዙማ በቤት ውስጥ ሲከወን በመስጊድ ሲከወን ሲለያይ ይሆን?
አላህን የምናወድስበት ስለሆነ ዚክርም ስለሆነ ተገኘበት ቦታ ላይ ባይባል የተመረጠ ነው። አንድ የሃይማኖት ስርዓትም ስለሆነ የሃይማኖት ስርዓት ስናሰድ ቦታው ንጹህ መሆን አለበት። ከጭፈራ ቤቶች ላይ፣ መጠጥ ቤቶች ላይ፣ ሃይማኖት የማይፈቅደው ቦታ ላይ አይፈቀድም። ቤት ላይ ቤቱ ገዛ ቤቱ ላይ ግን ንጹህ ቦታ ከሆነ ሃይማኖቱን ያው ዞሮ ዞሮ በፈለገበት ሰዓት ቤቱም ሆነ መስጂድም ሆነ ማካሄድም ስለሚቻል ቤቱም ሆነ መስጂድ ማካሄድ ይቻላል። ግን በይበልጥ ግን በአብዛኛው የሃይማኖት ስርዓቶች ሊካሄዱ የሚፈልገው በጣም ጽድቅም ወይም አጅርም ሰዋብ ሊኖራቸው የሚችለው ከመስጂድ ላይ የምናደርጋቸው ነገሮች ነው። ሃይማኖት ነክ አጠቃላይ ከመስጂድ ላይ ስናደርጋቸው በጣም ትርፋማ ውጤታማ ያደርጋሉ። ከአላህ ዘንድ የሚያሰጡን ምንዳ ማለት ወይም አጅር።
عليك الله سلام دائما طول الدهور مرحبا حبيبي مرحبا يا ولي الحسنات.
የተከበራችሁ ተመልካቾቻችን 1444ኛውን የመውሊድ በዓል ምክንያት አድርገን በመራዊ አንዋር መስጊድ ተገኝተን ቀደም ሲል እንግዲህ እንደተከታተላችሁት እንደዚህ ደመቅ ያለ ያማረ የመንዙማ ስርዓት ምን ይመስላል፣ በተለይ ከመውሊድ በዓል ሲከበር ያለው ትስስር ምን ይመስላል የሚለውን እንዲህ ወደ እናንተ አደረስን። በመራዊ ያለን የመውሊድ በዓል አከባበር ስነ ስርዓት በዚህ አላበቃም። አሁንም ሌሎች ዝግጅቶችን ወደ እናንተ እናደርሳለን። የመንዙማውን ስርዓት በተመለከተ ያቀረብንላችሁ ዝግጅት ግን በዚህ ይጠናቀቃል። አሁንም የአሚኮ የቅዳሜ ቡና ልዩ የመውሊድ በዓል ዝግጅታችንን እየተከታተላችሁ ከኛ ጋር አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አብራችሁን ቆዩ።
وارحمنا جميعا بجميع الصالحات مرحبا حبيبي أحمد الحبيب محمد صاحب الوجه المنير مرحبا حبيبي مرحبا نبي مرحبا مرحبا نبي مرحبا مرحبا حبيبي مرحبا.
መርሐባ አላህ ይበለን። ይሁን ይሁን እንዲህ አላህ ያድርገው። አመት አመት እንዳንለያይ አላህ ያድርገው። ወጣቱንም ይሁን ይሁን፣ ሽማግሌውንም ይሁን ይሁን፣ ዓሊሙንም ተቅዩንም ሁሉም ዱቀት አላህ ያድርገው። ይሁን ሁሉም ከነብዩ ሸፋ ይገጠም አላህ ያድርገው። ይሁን ሀገራችን አማን፣ ሀገራችን አማን፣ ፀሐይ መውጫ ፀሐይ መግቢያ አማን አማን ብለናል። ይሁን አማን ብለናል። ይሁን እያበዳው